ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች። ድንኳን ጣይና
Hi።
Hi።
ሰላም ነው?
አማን ነው።
ጠፋ።
ጠፋሁ?
አልታወቀህም?
ምኑ?
መጥፋት ነው።
ጥፋ ካልሽኝ ጠፋለሁ። የጠፋው ግን አልመሰለኝም።
ቀላል ጠፍተሃል። በህይወት አለ ግን?
በህይወት አለው መሰለኝ።
በሰላም ነው?
ምኑ?
የጠፋኸው?
ፈልጌው ነው።
በሰላም?
አዎ፣ style ኤ ነው።
ከምር ግን በ peace ነው? ከሞጃ ሰፈር ከለቀቃችሁ ጀምሮ silent ላይ ነህ ብዬ ነው።
ያው የገባንበት ሰፈር ኔትወርክ አልገባበትም አይደል?
አሃ፣ ለካ ነግረኸኛል። አሁን ታዲያ የት ሆነህ ነው?
ወደ ሰፈር እየመጣሁ ነው።
የት ሰፈር?
ሞጃ ሰፈር ነው። ሌላ ሰፈር አለ?
ሂድ።
እሺ፣ ምን ልታዘዝ?
አይ ምንም፣ እንትን ፌስቡክ ላይ አንድ ፎቶ ለጥፌ ነበር።
እሺ።
አይተዋል?
ኔትወርክ የሌለበት ሰፈር ነው ያለነው አልኩሽ እኮ። ገና አሁን ወደ ከተማ እየመጣሁ ነው።
ታየዋለህ?
ኢንተርኔት ቤት ከገባውና connection ካለ
እየው።
አየዋለሁ።
ስለ ፎቶ ልንገርህ?
እየው አላልሽ?
በቃ እሺ፣ እየው።
አየዋለሁ።
እና ከቻልክ share፣ ካልቻልክ ደግሞ like አድርገው።
ልየውና
የምን ፎቶ ነው ብለህ አትጠይቀኝም?
ሳየው የምን ፎቶ እንደሆነ አውቀው የለ።
እሺ በቃ ኢንተርኔት ቤት ግባና connection ካለ ደውልልኝ። ማለቴ ምልክት አድርግልኝ።
ለምን?
ኦንላይን ላይ ከሆንክ chat እናደርጋለን። የምነግርህ ነገር አለኝ።
Connection ኑ ከሰራ።
ቻው በቃ እሺ።
ቻው።
እሺ እባክሽ።
ውይ እሺ፣ ምን አይነት ልጅ ነህ?
በስልክ ትጀነጀኝልኛለሽ።
አታንኳኳም እንዴ?
አንኳኩቻለሁ እባክሽ። ጆሮሽም ልብሽም ስልኩ ላይ ተለጥፎ ስለነበር አልሰማሽም። ኔትወርክ ላለማጨናነቅ ነው ዝም ያልኩት።
ምን ፈለግክ? እሺ።
ከማን ጋር ነበር ስልኩ?
ያገባሃል?
ኧረ እኔ ምን አገባኝ? ምን ፈልጌ መሰለሽ፣ አባባ እንደዛ ለፍቶ ለፍቶ የጻፈው ንግግር ባይጥ አልተበላበትም ነበር እንኳን። ታዲያ አባባ ምን እያለ ነው? ንግግሬ ባይጥ ስለተበላ ሌላ ንግግር እስካዘጋጅ ድረስ የመሰነባበቻው ፕሮግራም በአንድ ቀን ይራዘምልኝ።
እና?
በፍጹም ሊሆን አይችልማ። የመሰናበቻ ዝግጅቱ ከሚራዘም ሰማይ አሁን ካለበት ርቀት በላይ ቢረዝም አይሻልም?
ምን ያገናኘዋል? እሺና የመሰነባበቻ ዝግጅቱ ተራዘመ አልተራዘመ ለእኔ ምን ለውጥ አለው? እዚህ ሰማይ እንደሆነ ድሮም ረዥም ነው። አሁንም ረዝማለሁ ካለ ይርዘም፣ መንቀዋለል ካልደበረው።
ተይውሽ፣ የሰማይ ጨዋታ በጣም ይርቅሻል። ፍጥጥና ግጥጥ ባለ አማርኛ ልንገርሽ፣ የመሰናበቻ ዝግጅቱ ላይ ንግግር ከሚኖርና ከማይኖር የቱን ትመርጫለሽ?
እጭ፣ እውነቱን ልንገርህ፣ የመሰነባበቻ ዝግጅቱ ባይኖር ራሱ ግድ የለኝም።
ምን ምን አልሽ? ደፋር።
እንቅጩን ንገሪኝ ካልከኝ ደግሞ ዓለም የምትባለው ራሱ ባትኖር ግድ የለኝም።
ኧረ ተይ በልክ ያዢው። ቴዲን በስልክ ባናገርሽ ቁጥርማ ዓለማችንን አፈራርሰሽ መኖሪያ አታሳጭን።
እጭ፣ እሺ ምን ፈልገህ ነው? ዛሬ ብዙ ባትቀልድ ደስ ይለኛል። እሺ እዚህ ሙዴ ስብርብር ብሏል።
ከቴዲ ጋር ችግር አለ እንዴ?
ተው እባክህ፣ እሱ ምንም የሚገባ ልጅ አይደለም።
ምን ብሎሽ ነው?
ቢለኝማ ጥሩ ነበር። ዝም ብሎ የሆነ በቃ እንደ ዓለም የአየር ንብረት ሁኔታ አልጨበጥ ይላል እንጂ።
እንዴት?
አንዳንዴ ሞቅ አድርጎ ያወራኝና ሙቀቴን ከፍ ያደርገዋል። አንዳንዴ ደግሞ ልክ እንደ ዛሬው ቀዝቀዝ ብሎ ስሜቴ ላይ በረዶ ይጋግርበታል።
በረዶ ጋጋሪው ቴዲ።
እጭ፣ ምን ፈልጋ ነው አንተ ደግሞ?
እንደዚህ ተናደሽ የጨጭ አብዝተሽ በዚህ ላይ የአባባ ንግግር ቢጨመርብሽማ ትሞቻለሽ።
እፍ፣ እጭ፣ ደንታ የለኝም እባክህ። አባባ ንግግር ብርቁ ከሆነ ውሃ እስካልጠማው ድረስ ንግግር ሲያደርግ ውሎ ይደርሽ።
ቴዲ ቢሆን ንግግር የሚያደርገው ግን ደንታ ይሰጥሻል አይደል?
እባክህ የራሱ ጉዳይ። ምንድን ነው ያልከው? ቴዲ ንግግር ቢያደርግ ደንታ ይሰጥሻል? ቴዲ ንግግር ያደርጋል እንዴ?
አይ፣ አዎ፣ አልሰማውም እንዳትይም ብቻ።
መቀለድ ነው
እንዴ? ለምን እቀልዳለሁ? እውነቴን ነው።
እስኪ ሙች በለኝ።
ምን በወጣሽና ቴዲ ንግግር ሲያደርግ ሳታይ ትሞቻለሽ።
አውቀ ነው አይደል? ቆይ እሺ፣ ቴዲ ምንን በማስመልከት ነው ደግሞ ንግግር የሚያደርገው?
ከሞጃ ሰፈር ቀድሞ በልማት ምክንያት የተነሱ ነዋሪዎችን ወክሎ ለቀጥሎ ተነሾች የልምድ ልውውጥ ስልጠና ይሰጣል።
ምን ብሎ?
የሞጃ ሰፈር ወጣቶች እንዴት ከሌላ ሰፈር ወጣቶች እንደሚለዩና እንደሚመቹ የራሱን እውነተኛ ገጠመኝ ያወራል።
የራሱን እውነተኛ ገጠመኝ ምን?
ከሞጃ ሰፈር ምን እንደናፈቀው፣ ማን እንደሚመቸው፣ ሞጃ ሰፈር የነበሩ ችኮችና አሁን የገባበት አዲስ ሰፈር ያሉ ችኮችን ያነጻጽራል። እውነት እውነቱን ያወራል። Surprise ነው ተብሎ ይጠበቃል።
Oh my God! ዛሬ ነው?
እኛማ ዛሬውን እያልን ነው።
በእናትህ አባቡ ዛሬ ይሁን።
እኮ እኔም እኮ ዛሬውን እያልኩ ነው። አባባ ግን ንግግሬ ባይጥ ስለተበላ ሌላ ንግግር እስካዘጋጅ የመሰነባበቻ ዝግጅቱ ለነገ ይዘዋወርልኝ እያለ ነው።
ኧረ እባክህ ምን ስለሆነ ነው ለዛ እንጨት እንጨት ለሚለው ንግግሩ ተብሎ ያ ሁሉ የተለፋበት ዝግጅት የሚቀረው?
ዝግጅቱ እኮ ይቅር አይደለም የሚለው ለነገ ይተላለፍ ነው። ዝግጅቱ ለነገ ከሚተላለፍ ደግሞ ህይወቴ ቢያልፍ እመርጣለሁ።
ይሄን ያህል? ቆይሽ አንተ ግን የግድ ዛሬ ካልሆነ የምትልበት ምክንያት ምንድን ነው?
ይኸውልሽ ልክ ነገ ማታ አባባ ዝግጅቱ ይደረግ በሚልበት ሰዓት ላይ አርሰናል እና ማንቸስተር የሞት ሽረት ትግል ያደርጋሉ።
ምን ማለት ነው?
በፕሪሚየር ሊጉ ወሳኝ የነጥብ ጨዋታ ያደርጋሉ።
እና
ነገ ማታ በፍጹም ሊሆን አይችልማ።
ዝግጅቱ ሌላ ቀን ለምሳሌ የዛሬ ሳምንት ቢሆንስ?
የተገዛው በግ አያሳዝንሽም? ሰላም፣ በጉ አካባቢው ሲፈርስ እያየ ዛሬስ የሞጃ ሰፈር ሰው የእርድ ስርዓቱን ቀይሯል፣ ካሁን አሁን በድንጋይ ተወግሬ ተገደልኩ እያለ ነፍስና ስጋው በስጋት ሲላቀቅ ይሰንብት ብለሽ እየፈረድሽበት ነው። ምን ነው በግ አምላክ የለው? የሰውስ ይቅር መቼ በሞጃ ሰፈር የእንስሳ ሰብአዊ መብት አይከበርም?
ዛሬውኑ ይታረድ።
ጠጁስ ጠላውስ ቢሆን አንድ ሳምንት ሙሉ ተቀምጦ ይቆምጠጥ።
ልክ ነህ። በቃ ዛሬውኑ ይጠጣ።
በዛ ላይ እኛ መሰነባበቻውን ባራዘምነው ቁጥር ቤቶቹ እየፈረሱ ነዋሪዎቹ በየፊናቸው ሊበተኑብን ነው።
አዎ።
የቴዲስ ንግግር ወቅታዊነቱ ለምን ይጥፋ?
ወይኔ ጉዴ፣ ቴዲ ደወለ።
ቴዲና ሰይጣን በቃ አንድ ናቸው። ልክ ስማቸው ሲነሳ ከች።
ደግሞ ከጠራ አነሳዋለሁ፣ ካልጠራ ምልክት እያደረገልኝ ነው ማለት ነው።
እሺ እና የጀመርኩትን ቁም ነገር ልቀጥልልሽና የአርሰናል እና የማንቸስተር ትልቁ ፍልሚያ ጨዋታው ሊታጠፍ እንደማይችል ሁሉ የእኛም ዝግጅት አይታጠፍ።
ስልክን ስጠኝ።
ፕሮግራም ፕሮግራም። አባባ ደግሞ አንዳንድ የሰፈር ሽማግሌዎቹን አሳምኑ፣ እነሱም ለነገ ይዙር በሚለው ተጀንጅነዋል።
ቴዲ ምልክት ካደረገ ኢንተርኔት አግኝቷል ማለት ነው። ስልክህን ስጠኝ።
አትውጪ። አባባን ከማሳመን ኢትዮጵያን እንግሊዝ ፕሪሚየር ሊግ ውስጥ ማስገባት ይቀላል። ብቻ የሆነ አክሮባት ነገር ሰርተን ዝግጅቱ ዛሬውኑ እንዲደረግ ማድረግ አለብን።
አባቡ ስጠኝ please።
ለምን ብዬ?
ፌስቡክ ልገባ ነው። የኔ ሂሳብ ዜሮ ነው።
ለዛሬ ከፌስቡክ ብትጾሚስ?
ያማል። ቴዲ እኮ ፌስቡክ ላይ መሆኑን ደውሎ በምልክት እየነገረኝ ነው።
ደግሞ በ missed call ሆነ ኢንተርኔት የምትጠቀሙት? እሺ እንደፈለጋችሁ። ግን እኔ ስልኬን ሰጥቼ ፌስቡክ እንድትጠቀሚ ባደርግሽ አንቺ ምን ታደርጊልኛለሽ?
የፈለግከው ምን ላደርግልህ?
ጓደኞችሽን በሙሉ ለዛሬ ትጠሪልኛለሽ?
አንጋጋልሃለሁ።
ሌላስ?
ፌስቡኬ ላይ ዝግጅቱ ተራዝሟል የሚሉት የሞጃ ሰፈር ሰው ተሰብስቦ ሲበላ አይናቸው ደም የሚለብስ ምቀኞች ናቸው ብዬ ዛሬ እንገናኝ ምናምን ብዬ ለጥፍልሃለሁ።
ሌላስ?
ሌላ ደግሞ ቴዲ በሚነዛ ወሬ እንዳይዘናጋና እንዳይቀር ፌስቡኬ ላይ አግኝቼው እጀነጅንልሃለሁ።
ሌላስ?
ሌላ ምን አባቡ? ውሽ ለምን ትጫወቱብኛለህ?
እሺ ጉንጬ ሳሚኝ።
ይኸው።
ያው ስልኩ። አይ ሰው ግን አንድ ስልክ ሳበድርሽ ጉንጬን የሳምሽ፣ ስልኬን ጨርሼ በሰጥሽማ የጫማዬን sole ነበር የምትልሽው።
ደግ አደረኩ።
ይሄ ልጅ ግን ከምር አናትሽ ላይ ወጥቷል።
አልወጣም። ይኸው ፌስቡክ ላይ ገብቷል።
እረ እረ እንዴ ይሄ ደግሞ መቼ የተነሳችሁት ፎቶ ነው?
አያምርም? ያኔ ያ ከርፋፋ ያንተ ጓደኛ ናኦድ ደህና የዚህን ሰፈር ታሪክ በፎቶ አቆያለሁ ብሎ ጀምሮ ካሜራ ማንሳቱን ትቶ የታሰረ ጊዜ ትዝ አይልም? ያኔ በራሴ ሞባይል ያነሳሁት ነው።
ኧረ ቴዲ chat አደረገልሽ። Hi እያለሽ ነው።
ምን ልበለው?
ተረጋጋ በይው።
አይደለውም። Hi ቴዲ ቆንጆ።
ቆንጆ እንደዚህ እያልሽው ነው አናትሽ ላይ ጎጆ ነው የሰራው።
ሰላም sweet አለኝ።
ኧረ መጀናጀን።
እንዴት እንደናፈቅከኝ።
Big kiss አለልሽ።
Kiss you back።
ስታስጠሉ።
አባቡ privacy የሚባል ነገር አለ። እሺ ለብቻችን ትተው።
ምን ልትሆኑ ነው?
ዞር በልልኝ። የሰው ሚስጥር ማየት ነውር ነው። ስልክን ከሆነ የምትፈልገው እንደጨረስኩ አፍንጫ ላይ ወረውርልሃለሁ ወይም ፍሬ ጋር አስቀምጥልሃለሁ።
ኧረ እኔ ሄድኩልሽ። እኔ እንዳንቺ መችደለኝ ገና ለዝግጅቱ የሚሆን ድንኳን አስተክላለሁ። በዛ ላይ በጣም ብዙ ብዙ ስራ አለብኝ። አንቺ ሰው ተሸብሮ ከዝግጅቱ እንዳይቀር ማድረጉ ላይ ብቻ በርችልኝ። ቻው። እሺ ቻው።
ቴዲ አለ። ወይኔ ጉዴ ጠፋሽ አለኝ። Are you there አለኝ ደግሞ። ወይኔ ቴዲዬ አለሁ፣ የትም አልሄድኩም አለሁልህ። ቅድም በስልክ ሳወራ የተጀነነብኝ በቃ ያልተመቸው ቦታ ሆኖ ነው። እንዴ እንዴ፣ እጭ እጭ ወጣ offline እጭ እሽ፣ ወሬን ትቼ ብመልስለትስ? ወይኔ ቴዲዬ፣ ወይኔ ጉዴ! ዝም ስለው በቃ የኮራ መስሎት ፌስቡኩን አጠፋፍቶ ተቀመጠ። አንተ አባቡ ና አንተ ወረኛ፣ አንተ ታዋራ ነው ዝግጅቱን ያስመለጥከኝ።
ወደዚህ በኩል ዘመም እያደረገ ስለሆነ ከዛ ቶሎ በሏ።
እኮ ሸራውን አንተ ሳባ ወደዚህ። ከኔ ጋር አስሯል። ትንሽ አድርገው። ቀስ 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 በል በል ወደ እኔ ትንሽ
ኦፕ
አድርገው። በቃ በቃ ትንሽ ሳብ ወደ አንተ ትንሽ።
አዎ ገብቷል።
ያዝ ያዝ፣ እዛ ጋር ደግፈው እንዳይወድቅ እዛ ጋር።
ቆይ እንትን ቆይ ገመዱን ያዝለት አንተ።
መጀመሪያ ገመዱን ወጥር።
ቆይ እነ ካሳይ ዛፍ ላይ ብናስረው አይደርስም? ወርውረው ገመዱን እንካ ያዝ። ወር ሞክረው።
ሳብ ሳብ።
እስቲ።
ውጥር አድርጉት ታዲያ። በኋላ እሳት ምናምን ስናነድ ድንኳኑን እንዳያነደውና ሰፈሩ በመዶሻና በዶማ መፍረሱ ቀርቶ በእሳት እንዳናፈርሰው። ቶሎ በል ያዝ፣ ከፍ አድርግ። ያዝ በደንብ።
በደንብ ሰር።
በዛሬው የመሰናበቻ ልዩ ዝግጅት ላይ ስንት ፎቶ የምናነሳ ይመስልሃል?
100፣ 200፣ ምን አውቃለሁ ነው። አስፈላጊ ነው የምትለውን ታነሳለህ፣ እኛ ደግሞ ያስፈለገንን እንመርጣለን። ወይ አሳጥበህ ትሰጠናለህ፣ ወይ ደግሞ soft copy ውን ትሰጠንና እኛ ወስደን አሳጥበን እንከፋፈለዋለን።
Soft copy ውንማ አንሰጣችሁም። አንስቼ ከሰጠኋችሁና እናንተ እንደፈለጋችሁ ካሳጠባችሁትማ ምኑን ቢዝነስ ሰራሁት?
እንዴት?
እኔ እያንዳንዷን ፎቶ አሳጥቤ የማገኘውን ኮሚሽን አጣው ማለት ነው።
እሺ በኋላ እናወራ። አሁን ስራ ላይ ነኝ። እኔን የሚያሳስበኝ በዝግጅቱ ላይ ሊነሳ የሚችለው ፎቶ ብዛትና የማሳጠቢያው ቦታ ሳይሆን ዝግጅቱን እንደምንም አያይዤ አስጀምሬ ዝግጅቱ እንዲራዘም ወይም ደግሞ እንዳይደረግ የሚፈልጉ አንዳንድ ነዋሪዎችን ፉም ማድረጉ ነው።
ግን አንዱ ዳስ በቂ አይደለም።
ለምን? ሁለተኛውስ ድንኳን ደከማችሁ?
ኧረ አልደከመንም። ያው አንዱ ዳስ ራሱ ከበቂ በላይ ትልቅ ነው ብዬ ነው። ምን ያህል ሰው ይሆናል ግን የሚመጣው?
አሁን ያለ የሞጃ ሰፈር ሰው እንዳለ ሆኖ ከዚህ በፊት ሰፈሩን የለቀቁ ነዋሪዎች በሞላ ልጅ፣ አዋቂ፣ ሴት፣ ወንድ፣ በአጠቃላይ የሞጃ ሰፈር ህዝብ በል።
ኧረ ሁለቱም ዳስ ከበቃ ጥሩ ነው። አባቡ መሄድ ስለፈለገ ነው። እሱን ተወው። ይልቅ ብረት ስናቆም የሚያግዘን በዛ ያለ ጎረምሳ ያስፈልጋል። ለአምስት ለስድስት አንችለው።
ጎረምሳ ይመጣል፣ ጣጣ የለውም። አንተ ግን ለምን ለመሄድ ፈለግ?
ኧረ እኔ አልፈለኩም።
ኧረ ዝም በለው። እሱ ቀን ቀን ስራ አይሆንለትም። የሚተዳደረው ምሽቱን ጠብቆ የጨረቃ ቤት በመስራት ስለሆነ ቀን ቀን እጁ አይታዘዝለትም።
እኔም እኮ የጨረቃ ቤት እንደምትሰሩ አውቄ ነው በፍጥነት ድንኳን እንድትጥሉ ያመጣኋችሁ።
እኔ የምልህ አባቡ፣ ሰው የቱ ጋር የሚቀመጥ ይመስላል?
እስኪ መጀመሪያ ድንኳኑ ይቁም ነው።
አይ ለምሳሌ አሁን ሰው ወደዚህ አካባቢ ቢቀመጥ፣ ቡና የምታፈላው ልጅ እዚህ በሩ ላይ ብትሆን፣ ዲጄው ደግሞ እዛ ዛፉ ስር ቢሆን
እና ምን አስበህ ነው?
እኔ ደግሞ ካሜራዬን ይዤ እዛኛው ዛፍ ላይ ብወጣ ሰው ሲጨፍር ምርጥ ምርጥ picture ኦችን ማግኘት እችላለሁ ወይ ልልህ
ነው። እንኳን ዛፍ ላይ ሰማይ ላይ ውጣ ካስፈለገ። አሁን ድንኳኑን ላስተክልበት፣ አትረብሸኝ።
ያዝ፣ አንድ ሁለት ሶስት። ያዝ።
እሺ ድንኳኑን ሲተክሉ ላንሳቸው።
ምን ያደርግልናል?
ወይ ለራስህ ታሪክ በፎቶና በቪዲዮ ተቀርጾ ማቆየት አለበት ስለምትል ነዋ።
ናኦድ ልክ ነህ።
What?
ታሪክ በፎቶም ሆነ በቪዲዮ ተቀርጾ መቆየት አለበት። ታሪክን የሚያቆይ ሰው ደግሞ አፉን ዘግቶ ታሪክ ያቆያል እንጂ ታሪክ የሚሰሩትን ሰዎች ስራ አያስፈታም። ዝም ብለህ ፎቶን አንሳ።
በጣም ጥሩ። እሺ።
ያዝ ያዝ፣ ደግፍ እዛ ጋር ወደ ገመዱ
Wait, wait, wait.
ምን ሆነሃል?
ቆይ አንዴ moment ኡ እንዳያመልጠኝ። አንድ ጊዜ ብረቱን ስታነሳ
እንዳትለቀው።
እኔ ብረቱን ልለቀው ነው።
ያመሃል።
በሞጃ ሰፈር ድንኳን ሲተከል ዛሬ የመጀመሪያው መሰለህ?
ኧረ ኧረ
ምን ብርቅ ታደርገዋለህ?
ከባድ ነው።
Fine, at least ፊታችሁ ላይ ፈገግታ እንኳን አይጥፋ። እንደዚህ ፊቱን እያጨማደደ ምን አይነት ፎቶ ሊሆን ነው?
ብረት ተሸክሞ ከብዶት እኮ ነው። ሙሽራ መሰለህ እንዴ አንተ ስታዘፉ ፈገግ እንዲል ልመጣ
እግሬ
ወይ ወይ እግሩ ላይ ጣልከው።
ምን አባቴ ላድርግ? ከበደኝ።
ወይ ልጆች፣
ልለቀው ነው አልኩ። የሚሰማኝም የሚቀበለኝም አጣሁ። ይኸው መረገጫውን ሰብሬለታለሁ።
እስኪ እጅህን አንሳው ልይልህ።
ደም ነው።
ወይ ወይ ወይ!
እሺ እሺ፣ ተነስ፣ ወደ ክሊኒክ ልውሰድህ።
የት ክሊኒክ?
ወይኔ ልጆች፣
አራት ክሊኒክ ነዋ።
ወይኔ እግሬን፣ ወይኔ ወይኔ ልጆች፣ ወይኔ።
እሺ የት ልውሰድህ?
ወጌሻው አስራት ጋር እንወስደው ነበር። እሱ ደግሞ ቤቱ በልማት ተነስቶ ምን የመሰለ ኮንዶሚኒየም ቤት ገባሉ። አዲስ የገባበት ሰፈርም አሮጊቶች ደረጃውን ሲወጡና ሲወርዱ እስራፎ እየያዛቸው እነሱም በማሸት ገበያው ደርቶለታል ይባላል። አይ አሁን እኛን ማን ይሰማናል ብላችሁ።
So እሺ፣ እግሩ ላይ ድንኳን የወደቀበት ሰው የት ሊታከም ይችላል?
ወይኔ ልጆች፣
ጤና ጣቢያ ውሰዱት፣ ወይ ያክሙታል ወይ refer ይልኩታል።
አይ እግሬን፣ ወይኔ እግሬን።
ቆይ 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 ቆይ፣ ከወደክበት ሳትነሳ ባለበት ፎቶ ላንሳ።
ኦሆ ተነስ ወንድሜ፣ እነሱ ቀልድ ነው የያዙት። ራሴው እንደሰበርኩ ራሴው ልሸከም። ሰው
ቆይ ለኔ ተውልኝ፣ ቆይ ለኔ ተውልኝ። እንዴ አንተ ቆይ ተው ተውልኝ። እሱ ድንኳን ስራውን የሚያግዙ በርከት ያሉ ወጣቶች እልክላለሁ። እኔና ናውድ ሐኪም ጋር እንውሰደው። ቶሎ በል።
እኔ ሰው ካልመጣ ግን ንክች አላደረገውም። የት ሀገር ነው ዳስ በአንድ ሰው የሚጣለው? ባይሰሩም ወይ ወይ የሚሉ ሰዎች ያስፈልጋሉ።
ድሮም እኮ ሰው ሲበዛ ወሬ በዝቶ ዝግጅቱ ወደ ነገ እንዲዞር የሚፈልጉ ሰዎች ጆሮ እንዳይደርስ ብለን ነው እንጂ አሰልፌ ያመጣል ነበር። ሞጃ ሰፈር የብር እንጂ የሰው እጥረት የለበትም።
እንዴ ደግፌ ቢያስኩ ምን በጥፊ ያማታል?
በነገራችሁ ላይ እየተጠነቀቃችሁ፣ ሰውየው ስቃይ ሲበዛበት ይማታል። ባለፈው ጣራ ሲያፈርስ ሚስማር ወቅቶት አንዱ መንገደኛ ጣራ ላይ ባገኘው ድንጋይ ፈንክቶታል።
ውይ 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 ውይ! አይ አይ አይ!
አንተ አባቡ ካሁን በኋላ የሰውዬ ጫፌን እንካኝና በካሜራ ጭንቅላቱን ነው የምልልህ። ታሪክ ባቆየው ለምንድን ነው የምተፈጠፈው?
ተረጋጉ። ቆይ አይዞህ በቃ
ቆፍጠን በል ጓዴ። ብረቱ ወደቀብህ እንጂ እኮ ሌላ ነገር አልሆንክም።
አይዞህ።
ምን ነው ምጥ የያዘ ታስመስለዋለህ?
ለአንተ ጥፊ ሲያንስ ነው። እሺ ወንድ ልጅ ስቃይ ለሆነ ፎቶ ታነሳለህ? ዘር በል ከመንገዳችን ላይ።
ወይኔ ሰውየው፣ ወይኔ ወይኔ እግሬን!
ወይ!
ማን ነው? መጣው። አቤት።
የአቶ አማረ ቤት ነው?
አዎ ነው።
አቶ አማረ እርሶ ኖት?
አዎ ነኝ።
እዛ ዋናው መውጫ ጋር የተተከሉት ሁለት ድንኳኖች የእርሶ ናቸው?
ምኖች?
መውጫ ጋር የተተከሉት ሁለት ድንኳኖች።
ድንኳኖች? ኦሆ! በመጀመሪያ ደረጃ ድንኳን ከመትከል እግዚአብሔር ይጠብቀኝ። በሁለተኛ ደረጃ ዛሬ እንኳን ሁለት ድንኳን ልተክል ከነጋም ከቤት አልወጣሁ።
እርግጠኛ ኖት?
እንዴት ነው እርግጠኛ ኖት ማለት?
ድንኳን አላስተከሉም እርሶ?
ከቤት አልወጣሁም ከነጋ ስል እኔ ለራሴ በአንድ ዝግጅት ላይ ንግግር እንዳቀርብ ታዝዤ ወረቀት ላይ ተደፍቼ ስጽፍ ነው ያልኩት። ከየት ነው ለመሆኑ?
አቶ አማረ ሳያስፈቅዱ የግንባታ ስራ ማከናወን ህገወጥ መሆኑን ያውቃሉ ወይስ አያውቁም?
ምን አስገነባው ደግሞ?
ድንኳን አስተክለዋላ።
ድንኳን ማስተከል ደግሞ እንደ ግንባታ ተቆጠረ?
ስለዚህ ድንኳኖቹ የእርሶ መሆናቸውን ይቀበላሉ ማለት ነው።
ይሄ የምትለው ምንም ሊገባኝ አልቻለም። እኔ ድንኳን አላስተከልኩም። ባስተክልም ህገወጥ ነው የምትልበት ምክንያቱ አልተጨበጠልኝም። ድንኳን ጊዜያዊ ነገር አይደለም ወይ?
ሰፈሩ ለልማት እየተነሳ ባለበት ወቅት እንኳን እነኛን የሚያካክሉ ድንኳኖች ማቆም የልብስ ማስጫ ገመድ መዘርጋት እንደማይችሉ እንዴት ይጠፋዎታል?
ለመሆኑ ድንኳኖቹ የት ነው የተተከሉት?
ለምን እንደማያውቁ ይሆናሉ።
እቺን ይወዳል አማረ። እና በማላውቀው ድንኳን ልመረመር ነው እንዴ?
እሺ ይምጡ አብረውኝ።
ወዴት?
በቅድሚያ አላውቅም የሚሉትን ድንኳን አሳዩታለሁ።
ከዛ ወደሚመለከተው አካል አብረን እንሄዳለን።
ማን ነው ይሄ የሚመለከተው አካል ማለት?
እዛ ሲሄዱ ይደርሱበት የለ።
ጥሩ። ማነሽ? ፍሬገነት፣ ፍሬገነት።
አቤት።
በስህተት ተጠርጥሬ ወደ እስር ቤት እየሄድኩ ነው። እንደ ደረስኩ ሁኔታውን አጣርቼ እደውላለሁ። ካልደወልኩ እንግዲህ እራትና ቅያሪ ልብስ ይዛችሁልኝ ትመጣላችሁ።
ምን? የት?
ምንም መሸበር አያስፈልግም። ዋስ ምናምን ካስፈለገ አቶ ሰይፉ ጋር ትደውይልኛለሽ። እርግጠኛ ነኝ ግን ይሄ ሁሉ የተፈጠረው ባለመግባባት ነው። ጉዳዩን ከሚመለከተው አካል ጋር ተነጋግሬ እንደምፈታው እርግጠኛ ነኝ።
ቆይ አብሬ ልምጣ።
አያስፈልግም። አንቺ ልጆቹንና ቤቱን እንደሚሆን እንደሚሆን አድርጊ።
ወይኔ ጉዴ!
ምንም ጉድ የለም። መረባበሽ አያስፈልግም።
እሺ ምንድን ነው ጉዳዩ ግን?
እኔንም በቅጡ አልገባኝም። ብቻ የሆነ የማይረባ ድንኳን ተተክሏል መሰለኝ። እኔ ያስተከልኩ መስሏቸዋል።
የሆነ የማይረባ ድንኳን አይደለም አቶ አማረ፣ ሁለት ግዙፍ ድንኳኖች ነው ያስተከሉ።
አላስተከልኩም።
ተክለዋል ወይ አስተክለዋል። ብቻ እጆ በሆነ መንገድ አለበት።
ወይኔ ጉዴ!
በነገራችን ላይ አቶ አማረ ዝም የማለት መብት አሉት። ብዙ በተናገሩ ቁጥር ራሶ ላይ ነው ገመድ የሚጠመጥሙት።
ስሚ ፍሬ ገነት፣ ይሄ ነገር ከረር ያለ ጉዳይ ሳይሆን አይቀርም። ይህንን ቁልፍ ላባቡ ስጭልኝ። የቁም ሳጥን ቁልፍ ነው። ማንኛውንም የሚያስፈልጋችሁን ነገር እንደ ብር የመሳሰሉትን ነገሮች እዛ ውስጥ ታገኛላችሁ።
እየሰራ ያለው ቤትስ? ይሄስ ቤት ሲፈርስሽ ቆይ ምን ላደርግ ነው?
ማንኛውንም document ቁም ሳጥን ውስጥ ታገኛላችሁ። በነገራችን ላይ ሀረግ በምንም ምክንያት መስማት የለባትም። ልጆቿ የተበተኑ መስሏት ደግሞ ትምህርቷን አቁማ ነው የምትመጣው።
ኧረ እኔን አያቁሙኝ አቶ አማረ።
አይዞህ አማረ፣ እግዚአብሔር ያውቃል። ፈጣሪ የታመሙና የታሰሩትን ጠይቁ ባለው መሰረት እየተመላለስን እንጠይቅሃለን። ለእናትህ ነግራቸውና በተራ ቀለብ እናመላልስልሃለን። በሳምንት አንድ ቀን ልጆችህም እየመጡ ይጠይቁሃል። ፍርድ ቤት የምትቀርብ ከሆነ ለምስክርነቱ እኔ ያለው አታስብ አማረ። አንተ ለልጆች መውደቅ የሚሆን ቤት ለመስራት መሰረት ጣልክ እንጂ ድንኳን እንዳልጣልክ እኔ ራሴ መሰክርልሃለሁ።
ፍሬገነት።
አቤት አማረ።
አፍሽንም በሩንም ዘግተሽ ግቢ።
እሺ እሺ። አዎ አባወራ የሌለበት ቤት ልጄ ደፋሪው ብዙ ነው። በሬን ጥርቅም አድርጌ ነው የምዘጋው። እንኳን ሰው ወንድ ወፍ መጥቶ ቢያንኳኳ እንኳን አልከፍትለትም።
ቅደም።
ወይኔ ጉዴ!
ወይኔ አባዬ፣ እኔ ልታሰርለት።
ምን ያስቃል ታዲያ? የአባት መታሰር እንዲህ እንደኮረኩሩት ያስቃል እንዴ?
ለጥያቄ ትፈለጋለህ ስለተባለ የቁም ሳጥኑን ቁልፍና ዶክመንቱን ሁሉ እኮ አውርሶኝ ሄደ።
እናታችሁ በሀገር የለችም፣ አባታችሁ ታስሯል፣ ቤታችሁ ሊፈርስ ነው። እናንተ ስርዓት የላችሁ። እሺ እንዴት አድርጌ ነው የምችላችሁ?
አታካብጂ ፍራፍሬ። አባባ አልታሰረም። የሚመለከተው አካል ላከኝ ብሎ የመጣው ሰውዬ አባባ አላወቀውም እንጂ እኛ የምንውልበት ፑል ቤት ባለቤት እኮ ነው።
ምን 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 ምን?
እኛንን ሆን ብለን ያቀናበርነው። ገብቶሽ? አባባ ተሸውዷል። አሁን ያለው ከረምቦላ ቤት ውስጥ ነው። ጓደኞቼ የመጨረሻ ተመችቷቸው ከቦት ፑል ጨዋታ እያለማመዱት ነው። አይ አባቢ ሲይዙት ይሄን ያህል ይንጠረጠራል ብዬ ግን አልጠበቅኩም።
ኧረ ቆይ ለመሆኑ እናንተ እነማን ናችሁ?
እኔና የመሰናበቻ ዝግጅቱ ከዛሬ እንዳያልፍ የምንፈልግ ጓደኞቼ ቡድን አለ።
ቡድኑ ስሙ ማን ይባላል?
ጮካ የሞጃ ሰፈር ልጆች።
ማን ነው የጮካዎቹ አለቃ?
አለቃ የለንም፣ ተባብረን ነው ምንዶልተው።
ለመሆኑ አላማችሁ ምንድን ነው?
አላማችን የእንግሊዝ ፕሪሚየር ሊጋችንን እንዳናይ የሚያደርጉትን እንቅፋቶች ሁሉ ጠራርጎ ማስወገድ።
አሃ፣ እንግሊዝ ናት የዚህ ሁሉ ተጠያቂዋ።
ኧረ ወዴት ወዴት ሄድሽ? ይሄ እኮ ተራ ጨዋታ ነው።
ጨዋታ? ይሄማ ጨዋታ አይደለም፣ ጭልጥ ያለ ውንብድና ነው።
አታካብጂ፣ ድራማ ነው።
ይሄ ከሽብር ስራ የማይተናነስ ሴራ ነው። ቤተሰቡን አሸብራችሁታል እኮ።
ራስሽ ተሸብረሽ ሰው አታሸብሪ። ይሄን ያህል አሁን ምን ሆነ ነው የምትዩ?
እንዲህ ናትና ፍሬ ገነት ምን ያልሆን ነው አለ አንተ። የማናውቀው የቁም ሳጥናችን ቁልፍ ተመዘዘ።
ይሄ ሁሉ መዘዝ የመጣው በእኔ ነው። ሲጀመር ሐሳቡ የኔ ስለሆነ ማለት ነው። ዝግጅቱ ዛሬ እንዲደረግና ነገ ኳሳችንን ዘና ብለን እንድናይ የሆነ ሰበብ ፈልገን አባባን አግተን ማቆየት ነበረብን።
አባትህን?
እሺ አሁን ስልኬን አይተሻል? ቅድም ፌስቡክ ልጠቀምበት ብላ ከሰጠኋት በኋላ ሰላም ይዘው ጭልጥ አለች።
እኔ በእውነት ያሳደግኩ አባቡ አልመሰል አልመሰል አልክ።
አልምሰልሽ ግን ስልኬን አትሰጭኝ። ደውዬ አባባን እንዲለቁት መንገር አለብኝ።
አባቡ ፈራሁ።
አታካብጃ።
አትጠጋኛ።
ተረጋጊያ።
ውጣለኛ።
ለወጣልሽ ነው እንዴ? አብሮኝ የመጣው በሽተኛ ነው አይተሽዋል? ማለቴ እግሩ የቆሰለውን ሰውዬ።
ምን ብለህ ብለህ ደግሞ ቁስለኛ እያመጣ እዚህ ቤት ታክማት ጀመር።
አንድ ሰው አይከማችም ፍራፍሬ። ድንኳን ወድቆበት እግሩ ተሰብሮ ነው። Refer ተጽፎለት ወደ ሆስፒታል ልወስደው ሞባይልና ገንዘብ ለመውሰድ ነው የመጣሁት።
ድንኳን ወድቆበት?
የድንኳን ብረት ወድቆበት ማለት ነው።
በድንኳን ብረት ነው ሰው የምትመቱት ማለት ነው። ጥሩ፣ አማረ በህይወት አለ የለም? እሱን ብቻ ንገረኛ።
እኔ እንጃ እንዴ። አሁን ስልኬንና አንድ 500 ብር ስጡኝ። ሰውየው በቶሎ መታከም አለበት።
ዋይ! አማረ ሞቷል አልሞተም?
ኧረ ፍሬ ገነት፣ እሺ ስልኬን ስጭኝና እሱን ላረጋግጥ።
ኧረ ሰው ያለ፣ ሰው ያለ! ኧረ
ምንድን ነው? ምንድን ነው?
አማረ በህይወት አለ።
ፍሬ ገነት
ተኝታ ነበር።
በቁሟ ነው የምትቃዠው፣ እድሜ ነው።
ከአሁን ሰዓት ጀምሮ አባቦ የተባልከው ልጅ አንዲት ቃል እተነፍሳለሁ ብትል በገዛ እጅ እድሜህን ነው የምታሳጠው።
እንዴ ለምን?
ፍሬ ገነት።
አቤት አማረ።
ምን ሆነሽ ሰፈሩን በጩኸት እንዳቃጠልሽውና አሁንም እያለቀሽ ያለበትን ምክንያት ልትነግሪኝ ትችያለሽ?
የሞትክ መስሎኝ ነው የማለቅሰው።
አልሞትኩም። ምን ሆኜ እሞታለሁ?
አስረው ከወሰዱ በኋላ
አልታሰርኩም። ምን አጥፍቼ እታሰራለሁ?
በህልምሽ ነው?
ሰላም ዝም በይ። አንቺም እንድታወሪ አልተፈቀደልሽም።
ምን አድርጌ?
ከወንድምሽ ጋር ተባብረሽ የስንብት ዝግጅቱን እንዳይካሄድ በማድረግሽ።
እንዴ እኛ እኮ እንደውም ዝግጅቱ እንዲካሄድ ነው እንደዛ የተባጠስ ነው።
አባቡ፣ ካሁን በኋላ አንዲት ቃል እተነፍሳለሁ ብትል እችን ቅልብልብ ምላስህን ነው በጥሼ የማሳርፍህ። በል የቁም ሳጥኑን ቁልፍ አምጣ። ለመሆኑ ውስጡን ከፍተህ አይተሃል? ምንድን ነው አናት መወዝወዝ? ብሬን ነክተሃል አልነካህም?
አልነካም። ገና እንደሰጠሁት ነው የመጣችው።
ይሄ ሂድና ቱሪስት ብላ በይው። ተመሳሳዩን አስቀርጾ ለራሱ ቀሪ ቁልፍ እንዳልያዘ በምን እርግጠኛ ነሽ?
አዎ፣ እኔ በዚህ ልጅ ምንም እርግጠኛ አይደለሁ። አስማት ይኖረው ይሆናል። ጨዋ መስሎ አጠገቤ ቆሞ ሰፈሩን እንደ እንዝርት ሲያሾረው ነው የሚውለው።
ሙሉ የሞጃን ሰፈር ያሳደመ ልጅ አንዲት ተራ ቁልፍ አስመስሎ ለመስራት የሚሰንፍ እንዳይመስልሽ። ለማንኛውም ከዚህ በኋላ እዚህ ቤት ካላችሁ ሰዎች በሙሉ እማምነው ሰው ቢኖር የ2 ዓመቷን ልጄን እድላዊትን ብቻ ይሆናል። እሷም አፍ ስላልፈታችና እንደናንተ ለአቅመ ሴራ ስላልደረሰች። በተረፈ ስራችሁን ሁሉ ደርሼበታለሁ። ከዚህ በኋላ ምንም ብትሰሩ ምንም ብታወሩ እናንተን አላምንም። መተማመን ድሮ ቀረ።
እንዲህ ያለ መጠራጠር በዚህ ቤተሰብ ውስጥ ከማይ እንደ እናታችሁ ባህር አቋርጬ ብሄድ ይሻለኝ ነበር።
ፍሬገነት።
አቤት።
መቼ ነው ለመጨረሻ ጊዜ ያለቀስሽው?
አላስታውሰው። አንዷ እህቴ ያረግ ልጆቿንና ቤቷን አደራ ብላኝ ሄደች ዕለት መሰለኝ።
2 ዓመት ሙሉ ሳታለቅሺ በመቆየትሽ ይቅርታ። ይሄ ሁሉ እዚህ ቤት በመኖርሽ የደረሰብሽ ግፍ ነው።
አዎ፣ ልክ ነህ።
ፍሬገነት።
አቤት።
አሁንስ አልቅሰሽ ወጣልሽ?
ትንሽ።
አይ እንግዲህ በደንብ ይለይልሽ። ባህር ለማቋረጡ ባያድልሽም ጓዳሽን የሚነካብሽ የለም። ግቢና በደንብ አስነኪ። በዛ ላይ እምባና ሽንት ሲቋጥሩት ጥሩ አይደለም፣ ወደ ውስጥ ይፈነዳል። እዚህ ተነጋግረን የምንወስነውን ሁሉ በኋላ አሳውቅሻለሁ። በጣም ጥሩ። አሁን እኔና ልጆቼ ብቻ ቀርተናል። ልጆቼ አባቡና ሰላም፣ ተወልጄ ባደግኩባት እስካሁንም በኖርኩባት ሞጃ ሰፈር ላለፉት 49 ወይም ከዛ በላይ ዓመታት ስኖር እንደ ዛሬዋ የኮራሁበት አጋጣሚ ያገኛለሁ ብዬ አስቤ አላውቅም ነበር። እድሜ ለእናንተ ለልጆች፣ አኩርታችሁኛል። የጀርመኑ ናዚ መሪ አዶልፍ ሂትለር ከዚህ ያለፈ ምን አደረገ መሰላችሁ? ምንም። በዙሪያ ያሉትን ሰዎች አስተባብሮ ዓለም ላይ ዘመተ። እናንተ ደግሞ የሞጃን ሰፈር ሰዎች አስተባብራችሁ እኔ አባታችሁ ላይ ዘመታችሁ። ሂትለር ብዙ ሰው ገደለ፣ አቆሰለ፣ ንብረት አወደመ። እናንተም በድንኳን ሰው አቆሰላችሁ፣ ሰፈሩን ለክፋት አሳመጻችሁ፣ በቤተሰብ ውስጥ የነበረውን መተማመን ገደላችሁ። የሆነ ሆኖ የኮራሁት ከራሳችሁ አልፋችሁ ለሰው የሚተርፍ የክፋት አቅም እንዳላችሁ በማወቄ ነው። አዎ፣ ወጥታችሁ ስትገቡ የቤታችሁ መንገድ የሚጠፋችሁ ሕፃናት አድርጌ ነበር ማያችሁ። አድጋችሁልኛል። በሰፈር ውስጥ ተሰሚነት ያለው እኔ ሳልሆን እናንተ ናችሁ። ትላንት ከክፉ ሁሉ የምትጠበቁ ልጆች ነበራችሁ።
ዛሬ ደግሞ ክፋት እንዳትሰሩ የምትጠበቁ ልጆች ሆናችሁልኛል። የሆነ ሆኖ ማንም ሰው የዘራውን ማጨዱ አይቀርም። በተለይ በእኔ ላይ ለፈጠራችሁት ግራ መጋባትና መደናበር የእጃችሁን ታገኛላችሁ። በመሆኑም ከዛሬው ዕለት አንስታችሁ እኔ እስካልፈቀድኩ ድረስ ሁለታችሁም ከዚህ ቤት እንድትወጡ አልፈቅድላችሁ። ጓደኞቻችሁ ቤት አይመጡም፣ እናንተም ጓደኞቻችሁ ያሉበት አትሄዱ። ስልክም መነጋገር አትችሉ።
ፌስቡክስ መጠቀም አይቻልም?
በአንቺ ቤት የግብፅ አብዮት በምን እንደተቀሰቀሰ አማራ አያውቅም አሉሽ። ፌስቡክ የለ፣ ቴሌቪዥን የለ፣ ምን የለ። እርስ በርስም መነጋገር አትችሉ። ደግሞ ቁርጣችሁን እወቁት። የሞጃ ሰፈር የመሰናበቻ ዝግጅት እናንተ እንዳሰባችሁ ሳይሆን እኔ እንዳቀድኩት ነገ ነው የሚደረገው። በተጣለባችሁ ያለመንቀሳቀስ ማዕቀብ ምክንያት በነገው ዝግጅት ላይ ልትገኙ ባለመቻላችሁ አዝናለሁ። አልደግሞም።
ይጭ እንደው አሁንስ እንደው መረረኝ። እሺ የዚህ ቤት ሰው ከመሆን የሰሐራ በረሃ አሸዋ መሆን ሳይሻል አይቀርም። እንዴ ምን አይነት ጣጣ ነው እናታችሁ! ስንትና ስንት ነገር ያጣነውን ሰው ደግሞ ከምንወዳቸው ሰዎች ጋር እንዳንገናኝ ልንከለከል ነው።
እንደፈለጋችሁ ማልቀስና ማማረር ትችላላችሁ። በማማረር ነገሮች የሚለወጡ ቢሆን ኖሮ ሰሐራ በረሃ ራሱ ስንት ጸበል በፈለቀበት ነበር።
እንዴ እንዴ፣ ምን ሆነሃል ሰውዬ? እንዴ አማረ ዳራ ድረሱልኝ!
ወዴት ነው?
ተጮኸ እኮ።
እና ቢጮህስ?
እሳት ቢሆንስ?
እኔ አጠፋዋለሁ።
የድንኳን ብረት እግሩ ላይ የወደቀበት ሰውዬ ነው። እንዲታከም refer ስለተጻፈለት ነው ወደዚህ ቤት ይዤው የመጣሁት።
ቁጭ በል ቀጣፊ። ታዲያ የኔ ቤት ሆስፒታል ነው?
አይደለም፣ እስር ቤት ነው።
ዝም በል ለፍላፊ።
አይደለም፣ ሲያሙ ያገኘውን ሰው ነው የሚማታው። ፍሬ ገነትን እየመታት ሳይሆን አይቀርም።
ይበላታ ይበላት። ታዲያ አንተ ምን ቤት ነህ? እንኳንም እናንተም በቁጥጥር ስር አዋልኩ እንጂ ከዚህ ቤት ውጭ ያለው ሁሉ ለእኔ አያቅተኝ።
ሰውዬ በሕግ አምላክ ብያለሁ። ኧረ ድረሱልኝ! እንዴ ሰውዬ!
ኧረ ምንድን ነው ነገሩ?
የዚህ ሁሉ ጦስ አንተ ነሽ። አንተ ነገረኛ፣ ወሬኛ፣ ተንኮለኛ፣ ምቀኛ ነህ።
አባባ እኔ ልወጣ ነው፣ ገደለችኝ። እንዴ
አለቅህም። በአንተ ምክንያት እንዴ ከቴዲ ጋር ተለያይቼ የታሰርኩት።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።